ወረቀቱ ላይ።
ለምን?
አልፈረምኩበትም ሩታ። እኔ አሁን መፈረም አልፈልግም። እኔ አንቺን ማውራት ፈልጋለሁ
እኮ። ቆይ ለምንድን ነው የማትፈርምበት? ምንድን ነው የምታወራኝ?
በቃ ተይ ሁሉንም ነገር በእናትሽ።
እኔ አልችልም አልችልም፣ በእውነት አልችልም።
ሩታ፣ በእናትሽ።
እኔ ይሄን ሀሳብ መቀየር አልችልም ብዙ ምክንያቶች አሉ።
እኮ። ምክንያቶች ምንድን ነው? ቆይ
ምክንያቱም ደግሞ እኔ በተደጋ
እኔም ነገም ዛሬ ሰው ብሎኛል ብለህ አትታረቅ። ራስህ ህሊናህን በፈቀደ በፈለከው አድርገህ ሚስትን ያዛት ነው ያለች ሩታ። ለራሷ ምክር እየሰጠችው ነበር። ምክንያቱም ይሄ ነገር ደግሞ አብርሃም መቼም አይረግም። መቼም ሁል ጊዜ ሚስቱን እያስረገጠ፣ ሁል ጊዜ እሷ ሚዲያ እንድትጠላ፣ ሁል ጊዜ ሚስጥር ሚስጥር ሚስጥር። ምንድነው ሚስጥሩ? ምን አለው? ከየት የመጣ ሚስጥር ነው? ማንም የሽንት ቤት ትራፍ እንደዚህ እንዲሆንባት የፈቀደ ራሱ ነው። ነገም ዛሬም ወዳችሁም ጠላችሁ አባወራ ካላከበረው ማንም አያስከብረው። ማንም የትራፍ የሽንት ቤት ደግሞ ማንም እንድትከፍትላት አፎ አልፈቅድም። ነገም ዛሬም ደግሞ አሁንም ከሩታ ከኋላ የመጣ ያለ ሰው የራሱ ቤተሰብ እንጂ የሩታ ቤተሰብ አይደሉም። ማንሽም ብትሆኝ አብርሃም ያመጣው የረዥም ወንድ ልጅ ራሱ ነው፣ የራሱ ቤተሰብ ነው። አስረግጬ እነግርሻለሁ። እየመረሽ ትውጪዋለሽ። ስዘቀዝቅ የነበርሽ ስሰድብ የነበርሽ የራሱ የአብርሃም ቤተሰብ ነው። ደግ አደረጋችሁ፣ እንኳን ረገጣችሁ። Share አታርጉልኝ፣ አልመጣም። ወደዳችሁም ጠላችሁም ደግሞ እዚህ ጋር እውነቱ እውነቱ ነው። ነገም ዛሬም ደግሞ እኔ ባልና ሚስት እንዲለያዩ አልፈልግም። ማንም ሲነካኝ ግን እጥፍ አድርጌ መልሳለሁ። አለቀ ነገሩ፣ አከተመ። ሚስት ሲያስከብር አስከብረዋለሁ።
እዚህ ጋ ማለት ነው እዚህ ጋ ማለት ነው። እኔ ልንገራችሁ፣ እዚህ ጋ ቤተሰቡ ሆነ ሚስጥር ሆነ አይመለከተንም። የኛ አቋም ግን አንድ ነው።
ትርሃስ
በተለይ የኔ አቋም
ክያ share እያደረገች ነው። እስኪ እያት እያት እስኪ ምን ፈልጋ ነው? ትርሃስ እየሰማሽን ከሆነ ክያ ምን ፈልጋ
By the way ማለት ነው። እኔ እና እኛ አብርሃምና ሩታ እንዲጣሉ አላደረግም፣ እንዲታረቁም አናደርግም። እኛ እንደ audience ማለት ነው። አንድ ሰው ሁለት ሊወድ አይችልም። አንድ ነው የሚወደው፣ ከዛ ወደ ሁለት ይሄዳል። ገባችሁ? አንድ ሰው ወዶ ሌላው ያከብራል እንጂ ሁለት በአንድ ላይ ሊወዱ አይችልም። ገባችሁ? ስለዚህ የኔ አቋም ማለት የሌላ የራሱ ህይወት አለው። የኔ አቋም ግን ሁሌ የምነግራችሁ ነገር እኔ የሩቴ ደጋፊ ነኝ። ሩቴን ያከበረ አከብረዋለሁ። ትናንትና በደላት፣ ትናንትና አስቀየማት የሚባል ሀሳብ የለኝም። ሲያስቀይማት አስቀይመዋለሁ፣ ሲንከባከባት ደግሞ እንከባከበዋለሁ፣ እወደዋለሁ፣ አከብረዋለሁ። ገባችሁ ማለት ነው። ስለዚህ ማለት ነው እስከ ዛሬ አብርሃም ሩታን ስለወደደ ሩታን ስላከበረ ስናከብረው ነበር። አሁን ደግሞ በዚች ጊዜ ደግሞ even ደግሞ ማለት ነው more ደግሞ በዚች ጊዜ በዚች መጥፎ ጊዜ ሁለት ነፍስ ሆና ደግሞ ሚዲያ ላይ ሲያስረግጣ ሲያስረግማት ደግሞ ውስጣችን ደምተዋል፣ ውስጣችን ደምተዋል። እንዴት ነው ታዲያ ከሩታ ጎን ለምን ቆማችሁ የምንባለው? ምን ላይ ነው ታዲያ መውደዴ? ምን ላይ ነው ታዲያ መደገፌ ሩታ? ባችሁ ምን ላይ ነው ታዲያ እኔ መውደዴ ሩታ? ምን ላይ ነው ታዲያ እኔ እሷ ደጋፊ የምሆነው?
ይቅርታ ሸዊት ይፈልጉሻል ልጅ።
ምንም ማንም ምንም አያመጣም። እኔ በራሴ አተሳሰብ፣ በራሴ idea፣ በራሴ አእምሮ ነው የሚጓዘው። ያየሁት ደግሞ ደጋግሜ አይቼ የተኛ መደገፍ አለብኝ፣ የተኛ መውቀስ አለብኝ፣ የተኛ ማመስገን መሞገስ አለብኝ ብዬ አስቤ መሄድ ነኝ። ገባችሁ ማለት ነው። እኛ አሁንም ዛሬም ነገም እኛ audience audience አዎ እልህ ተግባብተናል። እስከ መጨረሻ ደግሞ እንሄድበታለን። ማን አሸናፊ እንደሆነ ደግሞ እንታያለን። Because ሩታ የሁለት ደጋፊ ነኝ ተብሎ ሩታ ስትዘቀዘቅ ሩታ audience ተበድሮ audience ብድር ውስጥ ገብቶ የባልዋ ደጋፊ audience ተበድሮ እንድትዘቀዘቅ ከነ ቤተሰቦቿ አፏ ላይ እንጨት ተደርጎባት ያ መዋኛ ከነ አብርሽና ዳኒ ሄደችበት መዋኛ ልብስ ለብሳ እንዴት አድርጎ guest ሰርቶ እንዴት እንደተሳለቁባት ያ አንረሳውም እኛ። ገባችሁ? እኔ የቆምኩት እሷ በመደገፍ ነው። ለእሷ መከላከል ደግሞ መብቴ ነው። አዎ ሁለታችሁ ትዳራችሁ አትፍቱ ብዬ idea መስጠት እችላለሁ። ግን እኔን አዳምጦ ይቀየራሉ ማለት ደግሞ አይቻልም፣ አይቻልም። ስለዚህ አንዱ ለአንዱ መደገፍ መብት ነው። የሚያስጠላው ነገር ግን አንድ ከፍ አድርጎ አንድ ዝቅ ሲያደርግ ነው። አዎ የአብርሽ ደጋፊ በትክክል አማርኛ ነው። ሩቴ ተዘቅዝቃ ሄዶ እኮ አውርዶ አይሉ ልጃቸው አብርሃም ሲያለቅስ እነሱ ሀዘንተኛ ሆናሉ። አብርሃም የሆነ ነገር ደግሞ ሲያጠፋ በሚስቱ ላይ ደግሞ ደስተኛ ሆናሉ። ምን ላይ ታዲያ ደጋፊ እውነተኛ ደጋፊ የሚባለው እዚህ ጋር? ስለዚህ ማለት ነው እያንዳንዳችሁ አቋም ይኑራችሁ። አቋማችን ደግሞ ከሩታ ጎን ዛሬም ነገም ሩታ ጀግና ናት፣ ንግስት ናት፣ እንቁ ናት፣ ማትበገር ሴት ናት። ያ በማንም ማንም ማለት ነው ማንም ምንም ቢላት ቦታ ማትሰጥ ሴት ብትኖር ሩታ ብቻ ናት። በተለይ በዚህ 3 ወር እየተሰራባት ያለ ድራማ፣ በተለይ በዚህ ጊዜ እዚህ ሰው በሚያስፈልጋት ሰዓት በእውነት ከመጣች እኮ እናንተ ማለት ነው አብርሃም አሁን ሩታ ማሰራት ነበረበት። አብርሃም ሚስቱ እኮ ናት አይደለም? እቤቱ ማለት ከንም ላይፍታ ነው። አብርሃም ሚስቱ ማለት ነው ሚስቱ ማስከበር አይችልም ነበር። አብርሃም አሁን ነገ ጠዋት እች ልጅ ህይወት ይጠብቃታል። ከሰው አይን ልከልላት ብሎ እንኳን ከሰው አይን አላራቃትም። ሁለት ነፍስ ሆና ነበር ከቤት ወደ ቤት ካሜራ ላይ የሚደቅናት። ይሄ ለራሱ እኮ ተጽዕኖ ይፈጥራል። ይሄ ለራሱ እኮ ስህተት ነው። እናንተ ጋር ሐላል ሊሆን ይችላል፣ እኛ ጋር ግን ሐራም ነው ይሄን ነገር። አዎ ሴት ልጅ ስለሆንክን ብቻ ነው፣ ሩቴ ስለመወደድኩ ብቻ ነው፣ ሴት ልጅ ስለሆንኩ ብቻ ነው። ማንም ለሃጫም ማንም ፊቱ ያልታጠበ በሷ ሲናገር ሳይ ደግሞ በጣም ያሳዝናል። ገባችሁ? እንዴት ነው ታዲያ በዚህም በዚህም ከእሷ ጋር ትቆሙ የምትሉት? ከእሷ ጋር አልነበራችሁ እንዴ ትናንትና? ሺ ጊዜ ስራ ይሁን፣ ሺ ጊዜ ስራ ይሁን፣ ስራ ነው ብሎ ሩታ ሲመርቃት ወይም ደግሞ ሩቴ አይዞሽ ሌላ ሰው አላየሁም ሲረግማትና ሲረግጣት ነው የነበረ። አብርሃም ደግሞ ታውቃላችሁ እናንተ፣ አብርሃም ደግሞ የሆነ ሰው ሩቴ power ከሰጣት፣ የሆነ ሰው ሩቴ ካበረታተ ደግሞ አብርሃም idea ቀይሮ ሩቴን ለማስረገጥ ይሮጣል። ይሄ እኮ ነው እውነቱ አይደለም እንዴ? የሆነ እሱ የሆነ ነገር ከተሰደበ idea ቀይሮ ይመጣል። ሩቴ ከተሰደበችበት ደግሞ more እንድትሰደብ ነው የሚያደርገው። አይደለም እንዴ? ይሄ እኮ ነው እውነቱ። ስለዚህ ማለት ነው አብርሃም እንዲያለቅስ አንፈልግም። አብርሃም እንዲከፋ አንፈልግም። ባልና ሚስት እንዲለያዩ አንፈልግም። እኛ ግን የሩታ የደጋፊ ነን። አብርሃም እናከብረው፣ እንወደዋለን። ትዳራቸው ከቀጠለ እሰየ፣ ካልቀጠለ ደግሞ የራሳቸው መብት ነው። ሩታ ከመደገፉን ወደኋላ አንልም፣ እኛ አንልም። ሩታ ትውደዱ ካላችሁ ንገሩን፣ መልስን እንስጣችሁ። ለምን ወደዳችኋት ካላችሁ ደግሞ መልስን እንስጣችሁ። ከዚህ ውጭ ግን ማንም በማንም አይመለከተውም። አብርሃምና ሩታ እንዲታረቀው ከፈለጋችሁ ደግሞ በራሳችሁ በውስጣችሁ ጸሎት አድርጉላቸው። በቃ አለቀ። ይሄ ብቻ ነው የምለው ማለት ነው። እና ማነው አሁን ሃይማኖትን በቤተ ክርስቲያን የዘቀዘቀ ይምጡ ማለት ነው።
ሳይኮሎጂ ብዙ ነገር አለ። Maybe የማያውቁ ሰዎች ካሉ።
ሩታ please፣ በእግዚአብሔር እየለመንኩሽ ነው ያለሁት።
ማርክ ልታስጨንቁኝ ነው የጠራችሁኝ?
ላስጨንቅሽ አይደለም።
እኔ በእናትህ በዚህ ሰዓት መጨነቅ አልፈልግም። በቃኝ፣ ብዙ ጊዜ የተጨነቅኩኝ።
ቢያንስ ከልብሽ ይቅርታ አድርጊልኝና አብረን ነው።
እሺ እኔ ይቅርታህን እኮ ተቀበልኩኝ፣ ግን ግዴታ አይደለም አብረን መሆን።
እኮ ግዴታ ነው። ለእኔ ደግሞ ግዴታ ታስፈልገኛለሽ ሩታ። እባክሽ ሩታ እንደዚህ አትሁኚ፣ በእግዚአብሔር አትጨክኚ። ሊነጋ ለአንቺም ለእኔም ጸጸት ነው የሚሆነው።
እኔ ችግር የለውም፣ በቃ ጸጸቱንም risk ኡንም ወስዳለሁ።
እውነት ነው ስሰጠሽ ልቤን አሳልፌ፣ ቅርም አላለኝም በፍቅርሽ መክነፌ፣ ግን እንዳልመኘሽ ልቤኔ ከፈለው። ሌላ ጭንቀት አለ ለሰው የማልገልጸው። ተሸንፊያለው ተሸንፌ ተሸንፊያለው ተሸንፌ ልቤን ሰጠሁሽ አሳልፌ።
ቆይ ማርቆስ፣ ትንሽ ከዚህ በላይ ምን ማድረግ አለብኝ? ማርቆስ፣ ከይቅርታ በላይ ምን አለ? እንዴ ይቅርታ ነው አይደል ትልቁ እንትን። እንዴ በዚህ ልክ ልቧ እንደምትጨከነች